ያ ረቢ ሙስሊሞችን ነስራቸው። በየሀገሩ ሙስሊሞች እየተጎዱ ነው፣ እየተጨቆኑ ነው፣ እየተወገሩ ነው፣ እየተገደሉ ነው፣ እየታሰሩ ነው፣ እየታፈኑ ነው፣ እየተደረጉ ነው እያል እነሱም ዱዓ ያደርጋሉ፣ እኛም ዱዓ እናደርጋለን። እስቲጃባው እስካሁን ቆይቷል። ሰሃቦች ግን ወዲያው ነው እስቲጃባ ሲያገኙ የነበረው። ምንድን ነው ልዩነቱ? የጎደለው ከኛ የጎደለ ነገር አለና ምንድን ነው? ልባችን ወደ አላህ ሱብሓነሁ ወተዓላ ብቻ የሚያስብ ሆኖ ዝቅ ብለን ተናንሰን አላህን ሱብሓነሁ ወተዓላ እየተመኘን እሱንም እየፈራን መለመን። ነገሩ እዚህ ጋር ነው። ስንቶቻችን ነን ዱዓ ሰላም ሆነን ደስተኛ በሆንበት ሰዓት፣ ሁለ ነገራችን በተደላደለልን ሰዓት ሙጥኝ ብለን አላህን የምንለምን ስንቶቻችን?
Subscribe በማድረግ ቤተሰብ ይሁኑ።
ለምንድን ነው ዱዓ ብናደርግ ብናደርግ ብናደርግ፣ ምርጥ ቦታዎችን መርጠን ብናደርግ፣ ምርጥ ሰዓታትን መርጠን ብናደርግ ዱዓችን እስቲጃባ አይሆንም? ሰበቡ ምንድን ነው? እኛ ምን ብናጠፋ ነው? ምንድን ነው ስህተታችን? ወይ ደግሞ ዱዓ አደራረጋችን ስህተት ኖሮት ነው ወይስ ምንድን ነው የሚለውን እንመለከታለን። አህለን ወሳህለን ወመርሐበን ብያለሁ። እሺ፣ قال إمام ابن القيم رحمه الله تعالى: والأدعية والتعوذات بمنزلة السلاح. الله الله، يا الله يا الله። ልብ በሉ እስቲ፣ እስቲ ልብ ብላችሁ ስሙ። ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላል? ዱዓና በአላህ መጠበቅ፣ በአላህ ተዐውዝ ማድረግ በመሳሪያ ቦታ ነው። والسلاح بضاربه لا بحده فقط، فمتى كان السلاح سلاحا تاما لا آفة به، والساعد ساعد قوي، والمانع مفقود، حصلت به النكاية في العدو. ومتى تخلف واحد من هذه الثلاثة تخلف التأثير، الدواء والدواء، الداء والدواء. ምን አሉ ኢብኑል ቀይም ረሕመቱላሂ ዐለይህ? መሳሪያው እጅግ ጠንካራ የሚሆነው እንደገና ደግሞ በስለቱ ብቻ ሳይሆን ያ መሳሪያ መሳሪያነቱ፣ አደገኛነቱ፣ ጠንካራነቱ ለጠላት፣ ጠላት ላይ ማለት ነው፣ ጠላት ላይ ማለት ነው፣ እጅግ የበረታ የሚሆነው፣ ክንድ እጅግ ጠንካራ የሚሆነው እንደገና ከዱዓው ጋር ዱዓውን እንዳይሳካ የሚያደርግ ነገር ሲወገድ ብቻ ነው። ያ ነገር ከተወገደ ያ መሳሪያ በጠላት ላይ ከፍተኛ የሆነ ማንበርከክን፣ ማርበድበድን፣ አሸናፊነትን የሚያስገኝ ይሆናል። ነገር ግን ከነዚህ አበይት ሶስት ነገሮች አንዱ ከጎደለ ይላሉ ረሕመቱላሂ ዐለይህ፣ ምን ይላሉ? ያ መሳሪያ ማለት ዱዓው የሚያስገኘው ውጤት ደካማ ይሆናል ማለት ነው። فيتبين من ذلك أن هناك أحوال وآداب وأحكاما يجب توفرها في الدعاء وفي الداعي. ከዚህ የምንረዳው ይላሉ አንዳንድ አህዋሎች፣ ሁኔታዎች፣ አንዳንድ አዳቦች፣ ስርዓቶች ዱዓ ከሚያደርገውና በዱዓው ውስጥ መገኘት አለባቸው። وأن هناك موانع وحواجب تحجب وصول الدعاء واستجابته. አንዳንድ ዱዓው እንዳይደርስ፣ ዱዓው እንዳይሳካ የሚከለክሉ፣ የሚጋርዱ ነገሮች ይኖራሉ። ልብ በሉ፣ ነገሮች ይኖራሉ። እናም እስቲጃባው እንዲቆይ ወይ ደግሞ ጠቃሚነቱ እንዲበረታ፣ ለዱዓ አድራጊው እንዲጠቅም ዱዓውና ዱዓ አድራጊው እነዚህ ነገሮችን የተሟሉለት መሆን አለበት። ፈመታ ተሐቀቀ ዛሊከ ተሐቀቀት አልኢጃባ። እነዚህ መሰረቶች ከተሟሉ የሚከተሉት ይሆናሉ። ኢንሻአላህ እንገልጻቸዋለን። እነዚህ ነገሮች ከተሟሉ ዱዓው ኢንሻአላሁ ተዓላ ኢስቲጃባ ይሆናል ማለት ነው። ተመልከቱ፣ ያ ረቢ ሙስሊሞችን ነስራቸው። በየሀገሩ ሙስሊሞች እየተጎዱ ነው፣ እየተጨቆኑ ነው፣ እየተወገሩ ነው፣ እየተገደሉ ነው፣ እየታሰሩ ነው፣ እየታፈኑ ነው፣ እየተደረጉ ነው እያል እነሱም ዱዓ ያደርጋሉ፣ እኛም ዱዓ እናደርጋለን። እስቲጃባው እስካሁን ቆይቷል። ሰሃቦች ግን ወዲያው ነው እስቲጃባ ሲያገኙ የነበረው። ምንድነው ልዩነቱ? የጎደለው ከኛ የጎደለ ነገር አለና ምንድነው የሚለው አንደኛ አልኢኽላሱ ፊ ዱዓ፣ ዱዓችንን ለአላህ ጀለ ጀላሉሁ ጥርት አድርገን ብቻ ዱዓ ማድረግ። ወሁወ አሀሙ ልአዳቢ ወአዕዘሙሃ ወአመረ አላሁ ዐዘ ወጀል ቢልኢኽላስ ፊ ዱዓ። በዱዓችን ውስጥ ኢኽላስ ማድረጋችን እጅግ አስፈላጊና ዋና ከሆነው ስርዓቶች የመጀመሪያውና ዋነኛው ነው። እጅግ ደግሞ ከትላልቆቹ መካከል ነው። አላህ ሱብሓነሁ ወተዓላም ደግሞ አዟል። ምን ይላል አላህ ሱብሓነሁ ወተዓላ? ወድዑሁ ሙኽሊሲነ ለሁ ዲን፣ አላህን ስትለምኑት ጥርት አድርጋችሁ ለምኑት ይላል አላህ ሱብሓነሁ ወተዓላ። والإخلاص في الدعاء هو الاعتقاد الجازم بأن المدعو هو الله، وهو الله عز وجل هو القادر وحده على قضاء حاجته والبعد عن مراءاة الخلق بذلك. ኢኽላስ ማለት እዚህ ጋር አሉ ኢብኑል ቀይም ረሕመቱላሂ ዐለይህ ምን አሉ? ኢኽላስ ማለት ዱዓ ስናደርግ አላህ ሱብሓነሁ ወተዓላ ለሱ እሱን ብቻ መለመንና የሚሰማን ሊለመን የሚገባው እንዲሁም ደግሞ ዱዓዬን ያሟላል የሚያሟላልኝ እሱና እሱ ብቻ ነው ብዬ አላህ ሱብሓነሁ ወተዓላ። ስለዚህ ዱዓዬ አላህ ዱዓ ማድረገው እሱም ብቻ ነው። እንዲሁም ደግሞ ዱዓ የሚደረገው አላህ ብቻ ነው። ለአላህ ብቻ በተገባ ዱዓዎች ውስጥ ብቻ ማለት ነው። የሚያሟላልኝ ከሱ ውጪ የለም። ቀልቤ ወደ ሰው አይሄድም። ያ ረቢ እንደው ያንን ሀጃዬን አንተን የለመንኩህን ያንን ሀጃዬን ለምሳሌ እንበል የሆነ ሰው አስቸግሮት ይሆናል። ያ ረቢ ያንን ሰው አስወግድልኝ፣ ያ ረቢ አላህ እንደው እገሌ እኮ ደግሞ ሊከለክለው ይችላል ብለህ ቀልብህን ወደ እገሌ አትወስድም። ወደ ማን? ወደ አላህ ጀለ ጀላሉ ብቻ፣ በሁሉም ነገር ላይ ቻይ የሆነው የአላህ የሰው ልጆች ልብ በአላህ ጣቶች ሁለት መካከል ያለውን እሱ ነው ሁሉን ነገር ቻይ ብዬ ወደ አላህ ብቻ ትኩረት ነው የምሰጠው። የሰው ልጆችን ከአእምሮ ያስወጣለሁ። በዚህ ጊዜ ሀጃዬን የሚያሟላልኝ እሱ ብቻ ነውና ሰዎች ደግሞ እንዲያዩልኝ እንዲሰሙልኝ የመሰሉትን ከውስጤ ሙሉ ለሙሉ የተወገዱ መሆን አለባቸው። ኢኽላስ ስንል ይሄ ነው ማለት ነው። እየጻፋችሁ እየጻፋችሁ ይመጣላችኋል። ሁለተኛ አተውበቱ ወሩጁዕ ኢለላሂ ተዓላ፣ ወደ አላህ ሱብሓነሁ ወተዓላ ካለብን ከሰራናቸው ኃጢአቶች ከምናቃቸውና ከማናቃቸው ኃጢአቶች ወደ አላህ ሱብሓነሁ ወተዓላ ሁሌም መመለስ በተውባ። فإن المعاصي من الأسباب الرئيسية لحجب الدعاء فينبغي للداعي أن يبادر للتوبة والاستغفار قبل دعائه. ኃጢአት ዱዓችን ኢስቲጃባ እንዳይሆን ከሚያደርጉ ሰበቦች መካከል ነው። ኃጢአት ዱዓችን ኢስቲጃባ እንዳይሆን ከሚያደርግ ሰበቦች መካከል ነው። ስለዚህም አንዳችን ከዱዓው በፊት ተውባ በማድረግ፣ ኢስቲግፋር በማድረግ ወደ አላህ ስብሓነሁ ወተዓላ መመለስ አለበት። አላህ ስብሓነሁ ወተዓላ በነቢየላህ ኑሕ ታሪክ ውስጥ ምን ብሎ ነገረን? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ይላል አላህ ስብሓነሁ። فقلت استغفروا ربكم إنه كان غفارا። አላህን ስብሓነሁ ወተዓላ ኢስቲግፋር ማድረግ፣ ወደ አላህ ስብሓነሁ ወተዓላ በተውባ መመለስ ዱዓችን እስቲጃባ እንዲሆን፣ አላህ የዱንያውን የአኺራውን ኸይር እንዲከፍትልን ሰበብ ይሆናልና ኢስቲግፋር ይሆናል። ሁለተኛው ተውባና ወደ ተውባ፣ ሁለተኛው ተውባ ነው። መጀመሪያው ኢኽላስ ነው፣ ሁለተኛው ተውባ ነው። ሶስተኛ التضرع والخشوع والتذلل والرغبة والرهبة، وهذا هو روح الدعاء ولبه ومقصوده። አላህ ልብ በል ወንድሜ፣ ልብ በይ እህቴ፣ ልብ በል ወንድሜ፣ ልብ በል፣ ልብ በይ እህቴ። አተደሩዑ ወልኹሹዕ፣ አላህን ሙጥኝ ብሎ እየደጋገምን መለመን፣ ኹሹዕ ልባችን ወደ አላህ ስብሓነሁ ወተዓላ ብቻ የሚያስብ ሆኖ ዝቅ ብለን ተናንሰን አላህን ስብሓነሁ ወተዓላ እየተመኘን እሱንም እየፈራን መለመን። አምስት ነገሮች እዚህ ውስጥ አሉ። አላህን እየደጋገምን ሙጥኝ ብለን መለመን፣ አላህን ስብሓነሁ ወተዓላ እሱም ብቻ ኹሹዕ አድርገን ወደ አላህ ብቻ በማሰብ ዱዓ አድርገን ስብሓነሁ ወተዓላ ራሳችንን አተናንሰን መለመን። ሶስት። አራተኛው እሱም ብቻ መመኘት። አምስተኛው ብቻና ብቻ ፈርተን መለመን፣ በዚህ በሶስተኛው ውስጥ ያለው። ምክንያቱም ይሄ ነው የዱዓው ዋናው መሰረትና ልቡ አንኳሩ። እንዲሁም ደግሞ በዱዓው ውስጥ የሚገኘው ይሄ ነው። ዋናው ከዱዓ ውስጥ የምናገኘው መሰረቶች ናቸው። አላህ ስብሓነሁ ወተዓላ ምን ይላል? ادعوا ربكم تضرعا وخيفة إنه لا يحب المعتدين። አላህን ስብሓነሁ ወተዓላ ሙጥኝ ብላችሁ እየደጋገማችሁ አላህን ስብሓነሁ ወተዓላ እየፈራችሁ ለምኑት፣ አላህ ስብሓነሁ ወተዓላ ወሰን አላፊዎችን አይወድምና ይለናል ሶስተኛው ላይ። አራተኛው፣ አንደኛው ኢኽላስ ነው ብለናል። ሁለተኛው ተውባ ነው ብለናል። ሶስተኛው ደግሞ ሙጥኝ ብሎ አላህን በኹሹዕ እየተናነስን እሱን እየተመኘንና እሱን እየፈራን መለመን። አራተኛው الإلحاح والتكرار وعدم الضجر والملل። አራተኛው ዱዓችንን እየደጋገምን ምንም ነገር ሳንሰለች ምንም ነገር ሳንበሳጭ ዱዓ ኢስቲጃባ ባለመሆኑ አላህን መለመን፣ እየደጋገምን ሳንሰለች ሳንበሳጭ አላህን መለመን ዱዓችን እስቲጃባ እስኪሆን ድረስ። وهذا ويحصل الإلحاح بتكرار الدعاء مرتين أو ثلاثا، والاقتصار على الثلاث أفضل اتباعا لسنة النبي صلى الله عليه وسلم። ዱዓችንን ስንለምን ዱዓ ስናደርግ አላህን ስብሓነሁ ወተዓላ ላይ ሙጥኝ ብለን መለመን እየደጋገምን፣ ስንደጋግም ደግሞ ሶስቴ ቢሆን ይመረጣል። ሶስቴ፣ ሁለቴ ወይ ደግሞ ሶስቴ፣ ሶስቴ ቢሆን ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢብን መስዑድ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ ነቢይ ሰለላሁ ዐለይሂ ወሰለም كان يعجبه أن يدعو ثلاثا ويستغفر ثلاثا، رواه أبو داود والنسائي። ነቢይ ሰለላሁ ዐለይሂ ወሰለም በዱዓቸው ጊዜ ሶስት ጊዜ መደጋገም በዱዓቸው እንዲሁም ደግሞ ኢስቲግፋር ሲያደርጉ ሶስት ጊዜ መደገሙን ይወዱ ነበረ ሰለላሁ ዐለይሂ ወሰለም። ስለዚህ እንደጋግማለን። አራተኛው እየደጋገምን ያለምንም ብስጭት አላህን ሱብሓነሁ ወተዓላ መለመን ነው ሳንሰላች። አምስተኛ الدعاء حال الرخاء والإكثار منه في وقت اليسر والسعة። አላህ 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 አላህ። ማን ነው ይሄን የሚያደርግ? ስንቶቻችን ነው ይሄን የምናደርግ? ነገሩ እዚህ ጋር ነው። ስንቶቻችን ነን ዱዓ ሰላም ሆነን ደስተኛ በሆንበት ሰዓት፣ ሁለ ነገራችን በተደላደለልን ሰዓት ሙጥኝ ብለን አላህን የምንለምን ስንቶቻችን ነን? አብዛኞቻችን ዱዓ የምናደርገው ስንቸገር፣ ስንጨነቅ፣ ስንጠበብ፣ መከራና ስቃይ ውስጥ ስንገባ ነው። መሆን ያለበት ምንድን ነበረ? አላህን ሱብሓነሁ ወተዓላ በደስታ፣ በኸይር ሁኔታዎች በተደላደሉና በጥሩ ኑሮ ላይ እያለን ችግር ሳይኖር ዱዓ ማድረግ ነው። ያ ነበረ መሆን የነበረበት። መሆን የነበረበት ያ ነው። Okay፣ ይሄ ነበር መሆን የነበረበት። በደስታችን ጊዜ ኸይር ውስጥ በሆነን ሳንቸገር፣ ሳንታመም፣ ሳንጠበብ፣ ችግር ውስጥ ሳንገባ ሁሌም አላህን ሱብሓነሁ يا رب اللهم اغفر لي ذنوبي፣ يا رب ሓጃዬን አሳካል፣ يا رب ኸይር ውስጥ አቆየን፣ يا رب የሰጠኸኝን በረካ አድርግልን፣ يا ربي يا አላህ እያልን አላህን ሁሌ ሙጥኝ ብለን መለመን ነው ያለብን። ይሄ ነው አራተኛው። አምስተኛው ይሄ ነው። ወደ ስድስተኛው ልተላለፍ። ጠብዓን በርካቶች ናቸው፣ በጣም ብዙ አለ። እኔ የተወሰኑትን ብቻ ነው የምገልጽላችሁ ለማዘጋጀት የተመቸ ነው። ስድስተኛው التوسل إلى الله بأسمائه الحسنى وصفاته العلى። አምስተኛው التوسل إلى الله بأسمائه الحسنى وصفاته العليا في أول الدعاء أو آخره። በዱዓችን መጀመሪያና በዱዓችን ማብቂያ ላይ፣ በዱዓችን መጀመሪያና በዱዓችን ማብቂያ ላይ አላህን ሱብሓነሁ ወተዓላ በምርጥ ስሞቹና በምርጥ ባህሪያቶቹ አላህን ሱብሓነሁ ወተዓላ መለመን በዱዓችን መጀመሪያና መጨረሻ ላይ يا رب፣ يا አላህ፣ يا كريم፣ يا رحمن፣ يا رحيم፣ يا ربي ሓጃዬን አሳካልኝ፣ يا ربي ያ አንተ የምታውቀውን ሓጃዬን يا ربي ሙላልኝ፣ አንተ ረሕማን ነህና፣ አንተ ከሪም ነህና፣ አንተ ጀዋድ ነህና። አያችሁ፣ ስጀምርም አላህን ሱብሓነሁ ወተዓላ ስሞቹና ባህሪያቶቹን እየጠቀስኩ ከጨረስኩም ዱዓዬን ሓጃዬን ስጨርስም እንደዛው አላህን ሱብሓነሁ ወተዓላ በደጋግና በምርጥ ስሞቹ እያወደስኩት መለመኑ ተገቢ ነው። ዱዓችን በዚህ አይነት መልኩ ከሆነ ዱዓችን እስቲጃባ ይሆናል ማለት ነው። ሰበብ ነው፣ ሰበብ ነው። ሰባተኛው፣ ምክንያቱም አላህ ስብሓነሁ ወተዓላ ስድስተኛው ምንድነው? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ ስብሓነሁ ወተዓላ ምርጥ ስሞችና ባህሪያቶች አሉት፣ በሱ እሱን ለምኑት ይላል አላህ ስብሓነሁ ወተዓላ። ሰባተኛ اختيار جوامع الكلم وأحسن الدعاء وأجمعه وأبينه። ዱዓችንን ስናደርግ በተለይ ከነቢይ ሰለላሁ ዐለይሂ ወሰለም አጠቃላይና ብዙ ነገሮችን በሚያካትቱ ዱዓዎች አላህ መለመን። ለምሳሌ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የዱንያውንም የአኺራውንም ኸይር ሁሉ አጠቃለለልህ ይሄ ዱዓ። جوامع الكلم የሚባሉት እነዚህ ናቸው። ብዙ በትንሽ ቃላት ብዙ ትርጉም ብዙ መልእክት የያዘ አነጋገር በምርጥ ዱዓዎች፣ በአጠቃላይ ዱዓዎች፣ ግልጽ በሆኑ ዱዓዎች አላህን መለመን። وخير الدعاء دعاء النبي صلى الله عليه وسلم፣ ምርጡ ዱዓ የነቢ ሰለላሁ ዐለይሂ ወሰለም ዱዓ ነው። ለዚህ ነው ሁልጊዜ እኛ እኮ ዱዓን አናቅም፣ እኛ እኮ በራሳችን ቋንቋ ማድረግ እንፈልጋለን። ሰላታችን ውስጥ፣ ስጁዳችን ውስጥ፣ ተሕያት መጨረሻ ላይ ዱዓ ሐፍዙ። ይሄ ነው የሚበልጥላችሁ። የነቢን ሰለላሁ ዐለይሂ ወሰለም በቁርአን ውስጥ የሚገኙ ዱዓዎችን ሐፍዙ፣ ስሩባቸው የምንለው ለዚህ ነው። በሳምንት አንድ ወይ ደግሞ ሁለት ብታፍዝ በወር ውስጥ እኮ 10 ታፍዛለህ ቢያንስ። አመት ሲሞላ አንተ ከ120 በላይ ምርጥ ዱዓዎችን ታፍዛለህ። እንደ ማንኛውም ሼኽ፣ እንደ ሐረም፣ እንደምን ረጅም ዱዓ ማድረግ ትችላለህ ማለት ነው። ስትሰራበት፣ ስትሰሪበት፣ እያፈዝሽ ስሪበት፣ ሁሌ ይያዛል፣ አለቀ፣ አይረሳም። ኢንሻአላህ እስከ እድሜ መጨረሻ ድረስ ሁሉን ነገር ያጠቃልልልሃል። ምን አሉ? وخير الدعاء دعاء النبي صلى الله عليه وسلم ويجوز الدعاء بغيره مما يخص الإنسان به نفسه من حاجات። ነገር ግን ከነቢ ሰለላሁ ዐለይሂ ወሰለም ዱዓ ውጪ በሌላ ዱዓ ዱዓ ማድረጉ ችግር የለውም፣ ይቻላል። ሀጃህን በምትጠቅስበት በራስህ ቋንቋ ከሰላት ውጪ በምታውቀው ንግግር ዱዓን ጠቅሰህ ሀጃህን ጠቅሰህ አላህን መለመን፣ ተወሱል ማድረግ ወደ አላህ ሱብሓነሁ ወተዓላ በስሞቹ፣ እንደገና በምርጥ ስራ። እነዚህ ሰባቱ ድንቅና ምርጥ ሲሆኑ ሌሎች ደግሞ ከዚህ ጋር የተመሳሰሉ የተለያዩ ነገሮች አሉ። እነዚህን ካሟላን ዱዓችን ኢስቲጃባ ቢኢዝኒላሂ ተዓላ ይሆናልና። ለማንኛውም ከዱዓ አዳቦች መካከል ምንድነው ማድረግ ያለብን? ግዴታ አይደለም። ቢቻል ወደ ቂብላ መዞር ቢቻል ግዴታ አይደለም፣ ዋጅብ ነው ማለት አይደለም። ወደ ቂብላ መዞር ጠሃራ እያለን፣ ጠሃራ ውዱ ያለው ሰው፣ እንደገና ደግሞ ኢፍቲታህ ስናደርግ ዱዓችንን አላህን ስብሓነሁ ወተዓላ እያወደስን ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን፣ ይሄ ነው ሰና። አላህን ስብሓነሁ ወተዓላ ማወደስ ቢሐምዲሂ ወሰላቲ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። አላህን አልሐምዱሊላሂ ረቢል ዓለሚን ካልክ ወሰላቱ ወሰላሙ ዐላ ረሱሊላህ ካልክ ምርጥ አጀማመር። እንደገና ደግሞ እጆችን ለዱዓ በዚህ መልክ ዱዓ እንደዚህ ነው የሚደረገው፣ እንዲህ ነው፣ እንዴት ነው እጆች እንዴት ነው የሚሆኑትን እብን ዑሰይሚን የዘረዘሩትን ከዚህ በፊት በሰፊው ተመልክተናል። እሱን ደርስ ስሙ፣ እጅ እንዴት እንደሚነሳ ተስማማን። አልሐምዱሊላህ። ስለዚህ ወደ ቂብላ ዞሬ እጆቼን በዚህ መልክ ሰብሰብ አድርጌ ቢስሚላሂ ራህማን ራሂም አልሐምዱሊላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል አሚን ወዐላ አሊሂ ወሰሕቢሂ አጅመዒን አላሁመ ኢኒ አስአሉክ ቢአነከ አንተ አላህ ላ ኢላሃ ኢላ አንት አልአሐዱ ሰመድ አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። አወደስኩት አላህን፣ ስሞቹንና ባህሪዎቹንም ጠቀስኩ። ነቢዩ ላይም ሰለላሁ ዐለይሂ ወሰለም ሰለዋት አወረድኩ። ወአን ተግፊረ ሊ ዙኑቢ፣ አሁን ወደ ሓጃ የገባው ያ ረቢ ኃጢአቶችን ታረቀኝ፣ ያ ረቢ አን ቱዒነኒ ዐላ ሐዋኢጅ ሓጃዬ ላይ ያ ረቢ እንድታግዘኝ፣ ያ ረቢ ያንን ሓጃዬን ያንን ሓጃዬን ያንን ሓጃን ያ ረቢ ሙላልኝ፣ ያ ረቢ ያንን አይነት ጠላቴን ያንን አይነት ጠላቴን መክትልኝ መልስልኝ ያ አላህ እያልኩ ከዛ በኋላ እንዴት አደርጋለሁ? ቅድም እንዳልነው ያ ረብ አንተ ሰሚ ነህና፣ አያችሁ ስሞቹን እና ባህሪያቶቹ ሰሚ ነህና ቅርብም ነህና፣ ለባሮቹ ቅርብ ነው አላህ፣ ሰሚዑን ቀሪብ ለጢፉን ኸቢር፣ ስሞቹን እያወደስኩ በዚህ አይነት ዱዓ አደርጋለሁ ማለት ነው። ይሄ አዳብ ነው፣ ስርዓት ነው፣ ግዴታ አይደለም። እንደዚህ አይነት ስርዓቶች ይኖረናል በዱዓችን ውስጥ ማለት ነው። እናም በዚህ አይነት መልክ ካረግ ዱዓችን ኢስቲጃባ ሊሆን ይችላል ቢኢዝኒላሂ ጀለ ጀላሉሁ። ወሚን አልኡሙር አልሙዒነቲ ዐላ ኢጃበቲ ዱዓኢ ተሐሪ አልአውቃት ወልአማኪን አልፋዲላ። ዱዓችን እንዲሟላ ጥሩ ከሚሆኑ ነገሮች መካከል ዱዓችን ኢስቲጃባ እንዲሆን ከሚጠቅሙ ወቅቶች፣ ቦታዎች መካከል በሌሊት መጨረሻ ወቅት ሰህር አው ማ ቀብለ አልፈጅር፣ በሌሊቱ መጨረሻ ወይ ደግሞ ከፈጅር አዛን በፊት ያለው ጊዜ ምርጥ ሰዓት ነው። ወሚንሃ አሱሉሱ አልአኺር ሚን አለይል፣ ሶስተኛው ሲሶ በሚገባበት። አሁን ለምሳሌ በዚህ ሀገር ሰሞኑን የሚገባው ሶስተኛው ሲሶ መቼ መሰላችሁ? ወደ 1 ሰዓት ከምናምን አካባቢ። ቆይ እንደው በአቃርቤ ልንገራችሁ፣ ተቅዊም ስላለኝ ይህን ነገር የሚናገር። አሱሉስ ለምሳሌ መቼ መሰላችሁ? ሪያድ ላይ 1 ሰዓት ከምናምን፣ ቅድም እንዳልኩት ሪያድ ላይ ሰዓ ዋህዳ ከምናምን ከሆነ الثلث الأخير ገብቷል ማለት ነው። ተስማማን? ካሁን በኋላ ከ2 ሰዓት በኋላ ማለት ነው። ስለዚህ እንደዚህ አይነት ሰዓቶችን ወቅቶችን መጠባበቅ እና ዱዓ ማድረግ በሌሊት መጨረሻ ወይ ከፈጅር በፊት ወይ በثلث الأخير ላይ መበራታት። እንዲሁም ምርጥ ከሆኑ ወቅቶች መካከል آخر ساعة من يوم الجمعة፣ በጁምዓ ቀን የመጨረሻዋ ሰዓት፣ በጁምዓ ቀን የመጨረሻዋ ሰዓት ኺላፍ ሰፊ አለ፣ የትኛው ሰዓት ነው የሚለው ላይ ኢንሻአላህ የመጨረሻው ራጅሁ ወላሁ አለም እሱ ጁምዓ ቀን መጨረሻው ሰዓት። እንደገና ደግሞ ሌላው ምርጥ ወቅት ዝናብ በሚዘንብበት ሰዓት፣ ዝናብ በሚዘንብበት ሰዓት። እንዲሁም ሌላው ምርጥ ወቅት በአዛንና በኢቃማ መካከል። እነዚህ ድንቅና ምርጥ ወቅቶች ናቸው። ሌሎችም ወቅቶች አሉ፣ እንገልጻቸዋለን በሰፊው ወደፊት ኢንሻአላህ። እንዲሁም ደግሞ ምርጥ ከሆኑ ወቅቶች መካከል ቦታዎች፣ ምርጥ ከሆኑ ቦታዎች መካከል ለምሳሌ መስጅድ፣ የአላህ ቤት፣ ሽርክ አይሰራበት ኢንሻአላህ። ኢባዳ የአላህ ኢባዳ ብቻ ነው። ለዱንያ የተዘጋጀ ሳይሆን የአኺራ ቤት ነው። በተለይ ደግሞ መስጅድ አልሐራም፣ በተለይ ደግሞ መስጅድ አልሐራም በመካ የሚገኘው መስጅድ አልሐራም ውስጥ የበለጠ ይሆናል። እንዲሁም ደግሞ አንዳንድ ዱዓችን እስቲጃባ ከሚሆንባቸው ሰበቦች መካከል ባለፈው ተመልክተነዋል። ዱዓኡል መዝሉም፣ የተበደለ ሰው ዱዓ። ተጠንቀቁ፣ ሰው እንዳትበድሉ፣ ሰው እንዳትበድሉ፣ ሰው እንዳትበድሉ ተጠንቀቁ። አንዳንዱ ሞልጭ ያለ አረመኔ ነው፣ ግን ዱዓ ያደርጋል። አላህ እንዴት እስቲጃባ ያደርግለታል? የሚበላው ሐራም ነው፣ እንዴት ዱዓ ይደረግልሃል? እስቲጃባ ትሆናል። መጠንቀቅ፣ ምግባችንን መጠጣችንን ሐላል ማድረግ፣ ከሐራም እንዳንነካ። ለምሳሌ እህቴ አሰሪሽ የማትፈቅጅልሽን ነገር አትንኪ፣ አትንኪ። የሰጠሽ ይበቃሻል። አንዳንድ አሰሪዎች እንደዛ አይነት ባህሪ ስላላቸው፣ አንተም ወንድሜ እንደዛው የፈቀደችልሽም ብይ፣ ከተላጃ ውስጥ የፈለግሽም ብይ ካለችሽ ብይ፣ ተፈቅዶልሻል ሁሉም ነገር ማለት ነው። ከፍሪጅ ውስጥ ግን ምንም አትንኪ ከተባልሽ አትንኪ። ተስማማን? Okay። እንደዚህ አይነት ማለት ሰውን እንዳንዘውልም፣ ሰውን እንዳንበድል። እንዲሁም እጅግ ምርጥ ከሆኑ አህዋሎች መካከል ለሙሳፊር ዱዓው እስቲጃባ እንደሚሆን ባለፈው ተነጋግረናል። እንደገና የተጨነቀና የተጠበበ ሰው ዱዓ፣ ይሄ ሰበብ ነው። ስትጨነቅ በጣም ጥብብ ሲልህ ዱዓ ላይ ተበራታ። በሀሳብ መማለል ሳይሆን፣ ግራ ቀኝ መዋለል ሳይሆን ወደ አላህ ስብሓነሁ ወተዓላ ማልቀስ። እንዲሁም ደግሞ ምርጥ ከሆኑ አህዋሎች መካከል ለወንድም እህቶቻችሁ ዱዓ አድርጉ። ለሌሎች ሰዎች ዱዓ አድርጉ። ለእናንተ መላኢካዎች ወለከ ቢሚስሊ ይሏችኋል። ለአንተም እንደዛው አላህ ያድርግልህ ብለው ዱዓ ያደርጉላችኋል መላኢካዎች። እነዚህን ነገሮች ተግባራዊ ካደረግንና ከዚህ በተቃራኒ ካልሰራን ዱዓችን ኢስቲጃባ ይሆናል ኢንሻአላህ። በአብዛኛው ተገልጿል። ምናልባት የረሳናቸው ሊኖሩ ይችላሉ። በአብዛኛው ገልጸናል።
ምናልባት የረሳናቸው ሊኖሩ ይችላሉ። Okay፣ እነዚህን በርትተን ተግባራዊ ካደረግን ዱዓችን بإذن الله جل جلاله وتقدست أسماؤه ولا إله غيره ኢስቲጃባ ይሆናል። ከዚህ በፊት ያስተማርኳችሁ ዱዓ አለ። ስንጀምር ዱዓችን اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد ብለህ ዱዓ ካደረስክ بإذن الله እስቲጃባ ይሆናል። بإذن الله تعالى جل جلاله። ሰበብ ነው። እነዚህ ሁሉ ሰበቦች ናቸው። ስለዚህ እንበርታ እንበርታ። ቅድም እስከ አምስተኛው በተርታ ተናግሬያለሁ። ከስድስት እስከ የቀሩትን ልናገር። ሌላው ተወሱል ነው። በአላህ ሰባተኛው ላይ የገለጽነው ተወሱል ነው። አላህን سبحانه وتعالى በስሞቹና በምርጥ ባህሪያቶቹ እንዲሁም እኛ ራሳችን በተውሂዳችን يا ربي እኔ ባንተ አላሻርክም፣ يا ربي አንተን لا إله إلا الله ብዬ በማምለኬ፣ ነቢይን صلى الله عليه وسلم ነብይ ናቸው ያንተ መልእክተኛ ናቸው ብዬ በማመኔ يا ربي ሀጃ ይሙላለን። በራስ ስራ በወልይህ በእገሌ ይሁንብህ በነቢይ ይሁንብህ የሚባለው አይፈቀድም፣ አይፈቀድም፣ ክልክል። ወይ ደግሞ ሌላው ሰበብ ለምሳሌ ተወሱል የተፈቀደና ያልተፈቀደ ተወሱል ብለን ከዚህ በፊት በሰፊው ተምረናል። ሳሊሕ የሆነ ሰው ለምሳሌ ዑለማዎችን፣ መሻይኾችን፣ ደጋግ አላህን ባሪዎች ዱዓ አድርግልኝ ብለን አደራ ብንላቸው የተፈቀደ ነገር ነው። የሞተን ሰው ግን ዱዓ ብናረግ ሽርክ ነው። በህይወት ያለን ሳሊሕ የሆነን ሰው የምናውቀውን ዱዓ አድርግልን ብለን ብንለምነው የተፈቀደ ነው። የሞተን ግን ሳሊሕ እንኳን ቢሆን ዱዓ አድርግ ብንለው ወይ እሱን ብንለምን ሽርክ ነው። ተጠንቀቁ፣ እሱ አይፈቀድም። ሰባተኛው አጠቃላይ የሆኑ ዱዓዎችን መጠቀም። ለምሳሌ ቅድም እንዳልኩት اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، اللهم أحسن عاقبتنا في الأمور كلها፣ يا ربي መጨረሻዬን አሳምር በሁኔታ ሁሉ ውስጥ፣ وأجرنا من خزي الدنيا وعذاب الآخرة፣ يا ربي በዚች ዱንያ ከሚከሰት ውርደት መተናነስ يا ربي ሰውረኝ፣ ከአኺራ አዛብም يا ربي ሰትረኝ፣ يا ربي ሰውረኝ ብዬ አላህን መለመን አጠቃላይ ነው ይሄ ዱዓ። እንደገና በርዝቅህ ዙሪያ ለምሳሌ اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك፣ يا ربي اللهم يا ربي يا الله اكفنا بحلالك عن حرامك፣ በሐላልህ ከሐራም አስወግደኝ፣ አብቃቃኝ፣ በሐላልህ ከሐራም አብቃቃኝ፣ ባንተው ፈድል ባንተው ቸርነት የሰዎችን እጅ አታስጠብቀኝ፣ ከአንተ ውጪ ምንም መጠበቅ አታደርገኝ። አያችሁ፣ እነዚህ አጠቃላይ የሚባሉ ጀዋሚዕ ልከሊም በውስጡ የያዙ ዱዓዎች ናቸው። ለምሳሌ ከበሽታዎች اللهم إنا نعوذ بك من البرص والجذام والجنون والجذام وسيء الأسقام፣ ኮሮና ሁሉንም በሽታ አጠቃላይ በውስጡ ይዛል። ከዚህ በፊት ስለ ኮሮና ስናነሳ ይህንንም ዱዓ ተምራችኋል። እና የመሳሰሉ አጠቃላይ የሆኑ ዱዓዎችም ለዚህ ነው ዱዓዎችን እናፍዝ። በቁርአን ውስጥ ያሉ የነቢይን صلى الله عليه وسلم ሱና ውስጥ ያሉ ዱዓዎችን እናፍዝ። ሐፍዙ ምላችሁ ለዚህ ነው። ሁሉንም ሀጃን ያሟላል፣ ያጠቃልልልሃል። ሱብሃንአላህ፣ ሀጃዎች ሁሉ እኮ በእነዚህ ውስጥ ነው የሚዞሩት፣ ከዚህ ውስጥ አይወጣም። ለምሳሌ ጠላትን ብትፈራ اللهم إنا نعوذ بك من شرورهم وندرأك بك في نحورهم اللهم اكفناهم بما شئت وكيف شئت اللهم إنا نجعلك في نحورهم ونعوذ بك اللهم من شرورهم ካልክ ጠላት አይቀርብህም بإذن الله تعالى። እንደዚህና የመሳሰሉ አጠቃላይ ናቸው ወይ ደግሞ አጠቃላይ የሆኑ ዱዓዎችን እናፍዝ። የታል like ኣችሁ? የታል ዩቲዩቦች? አድርሱ፣ ይዳረስ በ like ኸይር ነው። ሰዎች ይስሙ፣ ይጠቀሙበት። እኔ፣ አንተ፣ አንቺ፣ እሷ ሁሉ ወንድሞች جزاكم الله خيرا بارك الله فيكم። አላህ ይቀበላችሁ ሁላችሁንም፣ ዱዓችሁን ይሙላላችሁ። በዚህ ተቃራኒ ከዚህ ተቃራኒ አንሂድ። ከነዚህ ከገለጽናቸው አዳቦቹን እናሟላ። በውስጡ ያሉ አዳቦች አሉ፣ ቅድም የገለጽኳቸው። ለምሳሌ ከተቻለ ወደ ቂብላ መዞር፣ ጠሃራ ላይ መሆን፣ እጅን ማንሳት፣ እንዲሁም አላህን ስብሓነሁ ወተዓላ ማወደስና ብስሚላህ አሰላቱ ወሰላም ዐላ ረሱሊላህ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ፣ በዚህ የመሰሉ አዳቦችን በውስጡ ማስገኘት በዱዓችን ውስጥ አላህን ስብሓነሁ ወተዓላ ዱዓ ስንጀምር በምርጥ ስሞቹና ባህሪያቶቹ መጀመር፣ ስንደመድምም እንደዛው እንደ ሀጃችን። ለምሳሌ ጠላትን እንዲመክትልኝ ከፈለግኩ اللهم إنا نجعلك في نحورهم ونعوذ بك اللهم من شرورهم اللهم اكفنا بما شئت اللهم دمرهم وزلزلهم يا قوي يا عزيز يا جبار። ከዱዓው ጋር የሚስማማ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ጠንካራነቱን፣ ሀያልነቱን፣ አሸናፊነቱን የሚገልጹ፣ እንደገና ከሱ ደግሞ ሀጃ ሲኖረን ጉዳይ ሲኖረን ውስጥ አዋቂ ስለሆነ ያ ረሕማን፣ ያ ረሒም፣ ያ ለጢፍ፣ ያ ኸቢር፣ ያ ሙጂብ፣ ያ ወሃብ፣ ያ ረዛቅ እያልን አላህን መለመን። ያ አላህ እንዴት ደስ ይላሉ የአላህ ስሞች! የት አላይኩ ለእነዚህ የአላህ ስሞች? ሱብሃነላህ። አላህ ይወፍቀን፣ ያ ረቢ ይወፍቀን፣ ያ ረቢ ይወፍቀን፣ ያ አላህ። እናም እንደዚህ እያደረግን ነው አላህን ሱብሓነሁ ወተዓላ ሙጥኝ ብለን እንለምነዋለን፣ ይሳካል። ነገር ግን ዱዓ ሳደርግ ያ ረቢ፣ ያ አላህ፣ ያ አላህ፣ ያ ረቢ ሀጃ እኮ እንደዚህ ሆኖ እንደዚህ ሆኖ፣ ልቤ ያለው ግን እገሌ ነው፣ እገሌ እኮ ሊያሳካው ይችላል፣ እገሌ ያንን ጉዳይ ሊሞን እንደው ያ ባለስልጣን ጋር ገብቶ ያችን ነገር እኮ ቢነግርልኝ፣ ዱዓ ምላሴ ወደ አላህ ነው ያለው፣ ልቤ ግን እነገሌ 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 እነገሊት ጋር ነው ያለው። አይሆንም። ዱዓችን ኢስቲጃባ እንዳይሆን ሰበብ ይሆናል። ሐራም መብላት፣ ሐራም መጠጣት፣ ሐራም መጠቀም፣ ማዕሲያ ወይ ደግሞ ኃጢአቶች ላይ መሆን፣ ሐሜት፣ ውሸት፣ በተለይ ውሸት አደገኛ ነው፣ ተጠንቀቁ። ምቀኝነት፣ ያ አላህ አትመቀኙ ሰው በጣም አደጋ ነው። ለዱዓ ኢስቲጃባ እንዳይሆን ሰበብ ከሚሆን መካከል አንዱ ይሄ ዱዓ ኢስቲጃባ እንዳይሆን ከሚያደርግ ሰበብ መካከሉ ምቀኝነት ነው። አትመቀኝ ማንንም። እንደገና ደግሞ ንቀት፣ ሰው መናቅ፣ እንዳልኩት መዋሸት፣ ሰውን ማማት፣ ሰውን መመቀኘት፣ ሰውን መዝለፍ፣ መስደብ ዱዓችንን ኃጢአቶች በሙሉ ሂጃብ ያደርጉታል። አይሟላም። እንዴት ይሟላል? ይሄ ሁሉን ሁሉ መጥፎ አስቀያሚ ባህሪ ይዘህ አንዱን እንኳን ብትይዝ ላይሟላ ይችላል። ይሄን ሁሉ ብታጠቃልልስ ብዙ ሰው ይሄን አለበት። ምቀኛ ነው። እገሌ ሲያልፍለት እገሌም እንዴ የለበሰውን እኮ ብታይ ይሄ ነው እንደዚህ አይነት ነገር ቢለብሰው ይልበስ፣ ምን አገባ? አላህ ነው የሰጠው። የአላህ ቸርነት ነው። ጀለ ጀላሉሁ ወተቀደሰት አስማኡ። በዚህ አይነት መልኩ ምቀኝነትን አስወግድ ከልብህ። አልሐምዱሊላህ እንኳን ለበሰው ደስ ሲልበት ሲያምርበት ሲያምርባት አላህ ይባርክላት፣ አላህ ይጨምርላት፣ ማሻአላህ ማሻአላህ ብያለሁ። እንዲህ ነው ሙስሊም ሲያገኝ እንደዛ፣ ሲከፋና ሲጨነቅ ደግሞ እዘንለት፣ እዘኝላት፣ ይገባታል እቺ አታውቀዋትም እንዴ እንደዚህ ያልነበረች አይባልም፣ አይባልም። አላህ ያውጣት፣ አላህ ይሰትራት፣ አላህ ሰላም ያርጋት ነው የምንለው ማለት ያለብን። ምቀኝነት ሐሰናትህን ይበላሃል። የሚገርመው ነገር ምቀኝነት ሊላሂ ደሩ አልሐሰዲ ማ አዕጀበ ይላሉ ባለ ሕክማዎች። ፈበደአ ቢሳሒቢሂ ፈቀተለ። ምቀኝነት፣ ሐሰድ የመሳሰሉት በማን ነው የሚጀምረው? በሰውየው፣ በአንተ በምቀኛ በሆንከው ምቀኝነት ባለበት ሰው እረፍት የለህም። እገሌ አግኝቷል፣ አንተ ግን እረፍት የለህም። እሱ በደስታ በሰላም ተኝቷል፣ አንተ ግን ምቀኝነት አሳርሮ ውስጥህን በልቶ በቃ እንቅልፍ ከልክሏል። እንደዛው አንቺ ምቀኝነት ያለብሽ ከሆንሽ ሱብሃንአላህ። አንዳንዱ አላህ የሰው መውደድ ይሰጠውና ሌላው ደግሞ እንዴት እገሌን ሰው እንደዚህ እሱ ዙሪያ የተሰበሰበ፣ አላህ ነው ያደረገለት፣ በአላህ ሱብሓነሁ ወተዓላ ነው የቸረው። እነዚህን ባህሪዎች ማስወገድ አለብን ዱዓችን ኢስቲጃባ እንዲሆን። ስለዚህ አትመቀኙ። ምቀኝነት መጥፎ ነው፣ የእብሊስ ባህሪ ነው። አባታችንን አደምን ተመቀኘው። ሌላው ኩራት፣ ኩራትን አስወግድ። አፉ በል ከተባልክ እሺ አሃዱ ለአላህ ብዬ አፉ ብያለሁ። አትኩራ፣ አትዝናን።
ራስን ከፍ ከፍ አታድርግ። ነገ እኮ ሆድህን እኮ ሞልቶ ያለው ጭቃ፣ ቆሻሻ፣ አር ነው። ምንም አይደለም። ከጭቃ ነው የተፈጠርከው። አንዳንድ ሰዎች እንደሚ ሁለት ጊዜ በሽንት መውጫ ሁለት ጊዜ የወጣህ ነህ። አንደኛ ከአባትህ፣ ሁለተኛ ከእናትህ ሁለት ጊዜ የወጣህ ነው፣ የወጣሽ ነሽ። ምንም አይደለህም፣ ምንም አይደለሽም። ስትሞት እኮ ትል የሚበላህ ነህ፣ ትል የሚበላሽ ነሽ። ታዲያ የምን ኩራት ነው? ምን አመጣው ኩራት? ለአላህ ብለህ እንዲህ አድርግ ከተባለክ እሺ ሀጥር ለአላህ ብዬ አደርጋለሁ። አላህ ውስጥ አዋቂ ነው፣ ይቸረኛል፣ ዝቅ አያደርገኝም፣ ከፍ ያደርገኛል። ውስጣችንን ማሸነፍ መቻል፣ ውስጤን ማሸነፍ መቻል፣ እብሊሴን ወግድ ማለት መቻል አለብኝ። ጥፋ ከዚህ። አዎ አደርገዋለሁ፣ እተናነሳለሁ ለወንድሜ፣ ምንም የሚጎለኝ ነገር የለም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በአፉ አላህ ባሪያውን ከፍ ቢያደርግ እንጂ ዝቅ አይልም ነው ያሉት። ሱብሃንአላህ። ስለዚህ ኩራት አያስፈልግም፣ ምቀኝነት አያስፈልግም። ውደዱ ለወንድሞቻችሁ ለእህቶቻችሁ አላህ የሰጠው ውደዱላችሁ። ዱዓችንም ኢስቲጃባ እንዲሆን ሰበብ ይሆናል። ምርጥ ባህሪ ነው። ነቢይ ሰለላሁ ዐለይሂ ወሰለም እጅግ ከኔ ቅርብ የሆናችሁ የውመል ቂያማ በቦታችሁ ስነ ምግባራችሁ ያመረ ነው አሉ። ስነ ምግባሩ ያማረ ሰው ከነቢ ሰለላሁ ዐለይሂ ወሰለም ቅርበት አለው የውመል ቂያማ። አላህ ውስጣችንን ያሳምር። እንዲሁም እንዳልኩት ምቀኝነትን፣ ኩራትን አስወግድ፣ ኩራትን አስወግዱት እና የመሳሰሉትን ዱዓችን ኢስቲጃባ እንዳይሆን ሰውን ከመበደል ራቅ። ትንሽም ይሁን ትልቅ። አንዳንዱ በሰዎች ላይ አቅም ካለው ይኩራራባቸዋል፣ ይበድላቸዋል። ዱዓ እንዴት ኢስቲጃባ ይሆናል? አይሆንም። ምናልባት እነዛ ሰዎች ዱዓ አድርገውብህ አፈር ሊያበሉ ይችላሉ። አፈር ልትበላ ትችላለህ። ስለዚህ ተጠንቀቁ። ሰው እኮ ልቅና ብሎ አይደለም የሚቀናው ነው፣ ልቅና ብሎ ነው የሚቀናው። ማስወገድ ይችላል። ይሄ በሚስት በባል መካከል ያለው ሌላ ጉዳይ ነው። እኔ የምናገረው ዱንያ ነክ በሆኑ ነገሮች፣ ለምሳሌ እገሊት አለፈላት፣ ምን አስቀናሽ? አንቺ ነሽ የሰጠሽው፣ አላህ ነው የሰጣት። ደግሞ እኮ ልትወስጂባት አትችይም፣ አትችልም። አላህ ነው የሰጣት። ማሻአላህ፣ አላህ ይባርክላት፣ አላህ ይጨምርላት በይ። አይገባትም ደግሞ የሚል አለ፣ ምላሱ ረጅም። እንደዛ ካልክ የአላህን ውሳኔ እየተቃወምክ ነው ማለት ነው። አይገባሁም እገሌ እኮ አይገባውም ያለ የአላህን ትዕዛዝ፣ የአላህን ውሳኔ፣ የአላህን እየተቃረነ ነው፣ እየተቃወመ ነው ማለት ነው ብለዋል ዑለማዎች። አትበል ከምላስ እንዳይወጣ። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ብለናል። ጀዛኩም።
Subscribe በማድረግ ቤተሰብ ይሁኑ።